ቅዳሜ ከሰዓታችን እንደቀጠለ ነው የሚገኘው። አሁን ደግሞ ያው በቤተሰብ ማገናኘት ፕሮግራማችን ላይ ነው የምንገኘው። ይሄ የቤተሰብ ማገናኘት ዘለግ ያለ ጊዜ አብሮን ቆየ፣ በደስታም በሀዘን።
አዎ እውነት ነው።
በሳቅ በጨዋታ የሚል ዘፈን፣ በሳቅ በጨዋታ በደስታ በሀዘን፣ ይሄ ሙዚቃ የሚገልጽ ይመስለኛል።
በሳቅ በጨዋታ በደስታ ባዘን።
ደስታ አለ፣ ሀዘን አለ፣ ተስፋ አለ አይደል?
አዎ።
ብዙ ነገር የሚይዝ ፕሮግራም ነው። ለማንኛውም ዛሬ እንግዳችንን ደግመን ጋብዘናል።
እንግዳችንን ደግመን ጋብዘናል። እስኪ መጀመሪያ ከዘፈናችን በፊት እንኳን ደህና መጣ።
እንኳን ደህና መጣ። እኛ ምን እኮ እኛ እንደምን አዲሱ ሰላም መጣ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። ደህና ደህና።
እግዚአብሔር የተመሰገነ ይሁን።
አዎ፣ አዲሱ ዳኛቸው እንግዲህ ከዚህ ቀደም እኛ ጋር አባቱን ለመፈለግ ነበር የመጣው። አባቱን ለመፈለግ እኛ ጋር ሲመጣ አድርገን የነበረውን ቆይታ ተመልክተን ተመልሰን እንገናኛለን። አብራችሁን ቆዩ።
ስሜ አዲሱ ዳኛቸው ይባላል። የመጣሁት እኔ ከምዕራብ ጎጃም ደንበጫ ወረዳ ነው የመጣሁኝ እና ያው እናቴ እንዳጋጣሚ ለስራ ጉዳይ የቤት ሰራተኛ ሆና ወደ ግንቢ ነበር የምትኖር። ከግንቢ በ79 ዓመተ ምህረት ወደ ደንበጫ ስትመጣ በዚህ አጋጣሚ ነው ከአባቴ ጋር እሱ የገጠር መንገድ ረዳት ኦፕሬተር ሆኖ እየሰራ ነው የተገናኙ። እና ያው አጋጣሚዎች የዛኔ እኔ በ80 ተወለድኩኝና በ82 ኦፕሬተር ሙሉ ኦፕሬተር ሆኖ ከደብረ ማርቆስ 200 እንትን ኪሎ ሜትር ርቀት የምትገኝ ጎንጅ የምትባል ሀገር አለች። እዛ ተቀይሮ ሄደና ከዛ እንደገና 2 ዓመት ሰርቶ ደግሞ ቻግኒ የሚባል ሀገር ወደ ገጠር መንገድ እዛው በረዳት ኦፕሬተርነት ተቀጥሮ እዛው ተነስቶ ሄደ። ከዛ በኋላ ጠፋ። ቆይቶ ልክ አራተኛ ክፍል ሲሆን ሲመጣ እናቴ አግብታ ቆየችው። ሌላ ባል አግብታ ይመስለኛል፣ እሷን ለመውሰድ ይመስለኛል የመጣ። ከዛ ሲመጣ እናቴ አግብታ ወልዳ ምናምን ቆየችው። ከዛ ወልደሽ ነው አግብተሽ ነው ምናምን ሲላት አዎ ወለድኩኝ አገባሁ አለችው። ስትለው እንግዲያስ ልጄን ስጭኝና ልጄን መውሰድ እፈልጋለሁኝ ሲላት በፍጹም አይሆንም ብላ ፖሊስ ምናምን ተጠርቶ ምናምን አትወስድም ብለው ብዙ ነገር ተፈጥሮ አባቴ ጥሎኝ አልብሶኝ ልብስ አልብሶኝ ሄደ። በ90 ዓመተ ምህረት አራተኛ ክፍል እያለሁ ተመልሶ መጣ። መጥቶ የቤት መኪና ይዞ ትዝ ይለኛል። ቤት ላይ መጥቶ 3 ህፃናቶች ይዞ መጥቶ ልጆቼ ናቸው አለኝ። 4 እንትን 6 ኪሎ እንደሚኖር ነገረኝ። የአክስቴ ማስታወሻ ፎቶ ሁላ ሰጥቶኝ ነው ሄደ። ለኔ ከፈለከኝ እንካ ፎቶ ድንገት አድርገህ ከፈለከኝ እንኳን ብሎ ያን ፎቶ ሰጥቶኝ ሄደ።
ኧረ
ከዛ በኋላ አባቴ ሄደ፣ አልተመለሰም። የእናቴ ስም ሙሉ አለኝ ትባላለች። ሙሉ አለኝ ትባላለች። ደንበጫ ነው የምትኖር። እኔ ደግሞ አዲሱ ዳኛቸው እባላለሁ። የአባቴ ስም ደግሞ ዳኛቸው አሰፋ ይባላል። ስራ ይዣለሁ፣ የተሻለ ትዳር ይዣለሁ፣ የአራት ልጆች አባት ሆኛለሁ። አባቴ ብዙም ነገር የምነግረው ነገር ስላለ በቃ ባገኘው ደስ ይለኛል።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ስራችን ዘመናዊ ቤት ግንባታ፣
መገኛችን ለቡ መብራት ኃይል፣
መጠሪያችን DMC ሪል ስቴት።
ግንባታችን ይኸው እዚህ ደርሷል።
በ8% ቅድመ ክፍያ፣
በካሬ ከ78 ሺህ ብር ጀምሮ
60% የባንክ ብድር የተመቻቸለት ደስታዎ እዚህ ይጀምራል።
መልካም እንግዲህ አዲሱ ዳኛቸው ወንድማችን የአባቱን ናፍቆት ምን ይመስል እንደነበር፣ ያደገበትን ጉዳይ፣ ወደዚህ ይዞት የመጣውን ታሪክ ምን ይመስል እንደነበር በአጭሩ ተመልክተን ተመልሰናል። ዛሬ ደግሞ ያው ከጎጃም ደንበጫ አካባቢ መልሰን ጠርተነዋል። በድጋሚ እንኳን ደህና መጣ እንልሃለን አዲሱ።
እንኳን ደህና ቆያችሁ።
እንደምን ነህ?
ደህና ደህና ነኝ።
መልካም።
እንግዲህ ባለፈው የአባትህን ናፍቆት ስታጫውተን ነበረ። ከአባትህ ጋር የተለያያችሁበትን ምክንያት አሁንም በምን ደረጃ ስትፈልገው እንደነበር እናውቃለን። እና ምናልባት እንግዲህ እኛ ጋር ከመጣ በኋላ አባትህን የተመለከተ አዲስ ነገር ካለ የማግኘት ጉጉትህስ ምን ያህል ነው? ከዚያ በኋላ
በእውነት ለመናገር ያው የሰማሁት ነገር እንኳን የለም። ያው እንትን እኛ አካባቢ data ም ስለሌለ ዩቲዩብ እንትኑንም comment ለመከታተል ያው ብዙም እንትን አልታደልንም።
Connection የለም።
እዛው ነው የምትኖረው አይደለ?
እዛው ነው የምኖር፣ ደንበጫ ነው የምኖር የምሰራ። ግን በቃ ያው እሱን የማግኘት ጉጉቴ ያው ብቸኛም ስለሆንኩኝ ብዙ ጊዜ በቃ ከእናቴ ጋር እናወራለን። እንደው ብቻ በቃ በጣም እንትን ነበረ። ያው ይኖራል ብዬም ተስፋ ስለቆረጥኩኝ ከዚህ እንደውም እናንተ ጋር እዚህ መጀመሪያ ላይ መጥቼ ከሄድኩ በኋላ እያለቀስኩ ነው የሄድኩኝ። ከዚህ ያለቀስኩ ነው እዚህ ሀገር የደረስኩ።
ምን ነው?
ለምን ባልጠይቅ ኖሮ በቃ አሁን ሞተ ቢሉኝ ከዚህ ዓለም ተለየ ቢሉ ምንድነው መሆን በቃ ብያለሁ። እያለቀስኩ ነው ከዚህ ሄድኩኝ፣ በእውነት ለመናገር ማለት ነው። ከዚህ ያለቀስኩኝ ደብረ ማርቆስ ባሱ እስኪወርድ ድረስ እያለቀስኩ ነበረ። ምክንያቱም አንዳንዴ በተስፋ አለ ብለህ የምትጠብቀው ነገር ቢኖር ተስፋ ነው የሰው ልጅ የሚያኖረው።
እውነት ነው፣
ተስፋ ሲቆርጥ ነው የሰው ልጅ ደግሞ መሞት የሚጀምረው።
እውነት ነው፣ እውነት ነው።
እና በተስፋ እየኖርኩ እያለ ስላልተጎዳሁ ስለነበር አሁን ሞተ ቢሉኝ ምንድነው የምሆን፣ ለምን አስፈለግኩ ብዬ ከራሴ ጋር እየተጣላሁ ነበር። አንድ ወር ሆነ እንቅልፍ ተኝቼ አላውቅም።
Sorry.
በጣም እጨናነቅ ነበር። ስራው እስከ መጉዳት ድረስ ደርሻለሁ። ከዚህ ከሄድኩ በኋላ በጣም ነበር መጨናነቅ። ምክንያቱም የአባት ናፍቆቱ አለ፣ የቤተሰብ ፍለጋ አለ፣ ወንድም እህት ፍለጋ አለ፣ አክስት አጎት ፍለጋ አለ። ያው ብቸኛ ሆኜም ስለኖርኩኝ ያው ብዙ ነገሮች አሉ። ባገኘው ደስ ይለኛል።
እናትህ ምን ያስባሉ? እቺ አጋጣሚ ባትሆን ኖሮ ከአባትህ ጋር ተለያይተን አንቀርም ነበር ብሎ የሚቆጯቸው ነገር አለ እናትህ?
አዎ እናቴን በጣም ነበር still እስካሁን አስጨንቃታለሁ። እናቴን ከእናቴ ጋር በጣም ነበር የምንጣላ እና የዛኔ አባቴ ሊወስደኝ መጥቶ ነበር። ባለፈው እንዳጫወትኳችሁ 9 ዓመት ምናምን አካባቢ ላይ አባቴ ለእኔ በጣም ቦታ እንደነበረው ስለማውቅ ነው እሱን ልፈልገው የመጣው።
ስንት ዓመት ላይ
የሆነ ምክንያት የሆነ ችግር ኖሮት ነው እንጂ አባቴ እኔ እንዳልጠላኝ እኔን ሆን ብሎ እንዳልተወኝ ያውቃለሁኝ። ምክንያቱም ለእኔ ያለውን ፍቅር አሳይቷል። ከአንዴ ሁለቴ መጥቶ ልውሰደው ብሏት እናቴን ቢብላን የከለከለችኝ አስባ አውቆ እስካሁን አይኔ ላይ አለ የአባቴ አቅፎኝ ልብስ ገዝቶ አቅፎኝ ስሞኝ የሄደው ማለት ነው።
ታስታውሳችኋለህ በደንብ?
አዎ በደንብ አውቀዋለሁኝ። እና እናቴ ሁሌ ነው በቃ አንቺ የዛኔ ምን እምቢ ብዬ በርኩ ነበር ነፍስ ባወቅኩ ከአባቴ ጋር እኮ አልለያይም ነበር ብዬ በቃ እሷን አውቅሳታለሁ። እና እናቴ ደግሞ እኔ የእኔስ ማን አለኝ ትለኛለች።
አዎ አየህ፣ አዎ
እኔስ አንተ እኮ ብትሄድ እኔ እኮ ሜዳ ላይ ነበር የምወድቅ፣ አንተ ስላለህ እኮ ነው መኖር የምችላለኝ። ምክንያቱም ከዛ በኋላ የወለደቻቸው ልጆች ልክ ስራ ይዘው ነው በመኪና አደጋ ሁለቱም ወንድሞችን ያጣሁኝ። ሁለት ወንድሞችን ነው በመኪና አደጋ አጥቼ የቀበርኩኝና ከዛ በኋላ ነው በቃ ባዶ ስሆን ወንድም ያስፈልገኛል፣ እህት ያስፈልገኛል፣ ያ ነገር አለና እናቴ በቃ አሁን ሁሌ እንጣላለን፣ ፈልገው አባትህን ትለኛለች። እና መጀመሪያም እስከ 20 ዓመት ድረስ ስራ እስከምይዝ ድረስ ያው ራስን ለመቻል ነው ከኑሮ ጋር ታገል የነበረ እንጂ አባቴ ልፈልገውም ብዬ ያን ያህል እንትን አልልም ነበረ። ግን ከዛ በኋላ ትምህርቴንም ጨርሼ በቃ ስራ ስይዝ እንጀራ መብላት ስጀምር እንደ ሰው መብላት እኩል መብላት ስጀምር ከአባቴ ጋር ተካፍዬ መብላት አማረኝ። በቃ ብዙ ነገር አለ፣ ብዙ ነገር ሌላው ሳገባ እንኳን ብዙ ነገር የጎደለብኝ ነገር አለ። ብዙ ነገር አሟልቻለሁ፣ ጠንካራ ነኝ። አባት እንዳላቸው ልጆች እኩል ነው ያገባው። ግን ደግሞ አባት አብሮ ቆሞ መመረቅ የሚገኝበት ቦታ ላይ ሰው የለኝም ነበር እኔ በወቅቱ።
አይተካም፣ በማንም አይተካም።
ሽማግሌ የምልከው ሰው እንኳን አጥቼ ስንት ነገር ተሰቃይቻለሁኝ። የዛኔ ነው አባቴ ናፈቀኝ፣ አባቴ የተራብኩኝ የዛኔ እና ባገኘው ደስ ይለኛል። አባቴ ቢኖር ደስ ይለኛል። ግን ደግሞ የሚኖር አይመስለኝም። በጣም እጨናነቃለሁኝ።
ከመፈለግህ የተነሳ እኮ ነው።
አዎ ስለምፈልገው በቃ አባቴ ብኖር ከዚህ በኋላ ተወልጄ እንደገና የምኖር ይመስለኛል።
በጉጉቱ
ያለያ ደግሞ ወንድም እህት ያስፈልገኛል። ምክንያቱም እናቴ ፈልግ ነው የምትለኝ፣ እኔ ላልፍ እችላለሁኝ እንደ ወንድሞች፣ ግን ነገ ከነገ ወዲያ ልጆችህ የት ይደርሳሉ? እኔ ስላለሁ አንተ አደግክ፣ ግን ደግሞ አንተ የሆነ ነገር ብትሆንባቸው እነዚህ ልጆች አክስት አጎት ያስፈልጋቸዋል፣ ወንድም ያስፈልጋቸዋል። እና ፈልጋችሁ ስትለኝ በቃ እጨናነቃለሁ። አንዳንዴ ልጆቼ ሙቼ ልጆቼ ሁላ የሚበተኑ ምናምን ሁላ ይመስለኛል።
አባትህ በምን አይነት ሙያ ላይ የት ቦታ ምን ሆነው የሚኖሩ ይመስላል? እንደው እናትህም ከነገሩ ሙያቸው ምን ነበረ? የትስ ነበሩ?
አባቴ አውራ ጎዳና ነበር የሚሰራ የነበረ፣ እኛ የገጠር መንገድ አውራ ጎዳና እና የዛኔ በቃ ያን ሙያ ይዞ ነበር ይሰራ ነበር። ሌላ ቦታ ተቀይሮ ሄዶ ነበረ እና በዛ ሙያ ላይ እንዳለ ነው የማውቅ፣ ያው ሹፌር እንደሆነ ነው የማውቅ። እና የሚያስጨንቀኝም የነበረ ወንድሞቼ በተደጋጋሚ በአመት በአመት ስለቀበርኳቸው በመኪና አደጋ በቃ እሱ ሞቶ ምናምን በቃ የሆነ እግሩ ተቆርጦ ምናምን የሆነ አገር ላይ ነው እኔን እኛን ስለሚወደን ተመልሶ ወደኛ ለመምጣት የሆነ ነገር በቃ አጋጥሞታል ብዬ ነው የማስብ እንጂ እኔ ወይም ደግሞ ሞቷል ብዬ ነው የማስብ ነበር። እና ወይም ደግሞ ካለን በህይወት ወይም ደግሞ አውራ ጎዳና ሆኖ እየሰራ ነው ብዬ ሹፌር ነው ስለነበረ በዛ ነው የማስብ።
ከእናትህ ጋር ግን እንዴት ነው የተለያዩት? በምን አይነት አጋጣሚ ነው?
ከእናቴ ጋር አባቴ ለስራ ሄዶ ነው። አባቴ በእውነቱ የዛኔም ተመልሶ መጡም አይቼን ስለነበረ።
ይኖሩ ነበራል በደንብ?
አዎ።
አንተን ወልደው?
አዎ፣ በጣም በርም እናቴ በጣም ነው የምትወደው። Even አሁን የሆነ ሰው እንኳን ስታይ አባት እንደዚህ ነበር ትለኛለች። አባቴ ዘናጭ እንደነበረ፣ አባቴ በጣም የዋህ እንደነበረ ነው የምትነግረኝ። የዋህ ነው፣ አይናፋር ነው ትለኛለች። እና
ስንት ዓመት ነበር አንተ ከአባት ጋር ስትለያይ?
9 ዓመቴ ነው። አዎ፣ 9 ዓመቴ ነው። ትዝ ይለኛል። አዎ፣ 9 ዓመቴ ነው።
9 ዓመት፣ አዎ።
አዎ።
9 ዓመት በደንብ ያስታውሳል።
ለማስታወስ፣ አዎ፣ 9 ዓመት፣ አዎ።
9 ዓመቴ ነው።
አቋማቸው፣ መልካቸውን ታስታውሰዋል?
አዎ፣ ጸይም ነው። ጸይም ረዘም ያለ ነው።
ቁመታቸው ረዘም ያለ።
ቁመታቸው መካከል ጸይም ነገር፣ አዎ፣ ጸይም ነው።
Okay።
መካከለኛ፣ አዎ።
ጸይሙ የእኚሁ ጸይሙ አባቱ ተገኝተውልሃል።
እኚህ እንግዲህ አባትህ
እንኳን ደስ ያለ። እንኳን ደስ ያለ፣ እንኳን ደስ ያለ፣ እንኳን ደስ ያለ።
ጋሼ እንኳን ደህና መጡ።
አረፍ በሉ።
እንኳን ደህና ጠበቃችሁ።
እንኳን ደህና መጡ።
ደህና ነህ? አዲሱ።
ወይ።
አይዞህ። እዚያ ውጭ አልቅሼ ጨርሻለሁ። ሰላም ነህ?
አለ።
አይዞህ።
አልሞትክም?
አለሁ አለሁ አለሁ። ጠንከር በል እሺ። ጠንከር።
እንኳን ደህና መጡ።
እንኳን ደህና ደስ ብሎኛል። እኔ እንደውም አላየሁም፣ ሌላ ቦታ ነበርኩኝ። እህቶቼ ናቸው ደውለው ነገሩኝ። ወንድሞቼ እንዲህ እንዲህ ሲሉኝ አዎ አልኳቸው። ከዛ ታዲያ ለምን እስከ ዛሬ አልነገርከንም አሉ። አይ ሂጄ በህፃንነቱ አግኝቼዋለሁ። ያው ልጅ ሆነ አብሬ ቆየሁ አየሁት። እነሱ ጋር ግን እዛ የቆየሁት 2 ወር ነው የቆየሁት። 2 ወር ጓደኛ አዎ የሆነ ዘመን ይዞኝ አውራ ጎዳና ይዞኝ መንገድ ስራ ፓዊ ነበር፣ ረዳት መካኒክ ሆኜ ዝም ብዬ እነሱ ጋር ነበርኩ ለጊዜ ነበርኩኝ።
የዛ ደንበጫ።
እሺ።
ብሔራዊ ውትድርና እንዳይወስዱኝ ነው ይዞኝ ሄዱ እዛን ጊዜ። እና ከዛ ለ2 ወር እዛች ደንበጫ ከተማ አይደል እዛ መንገድ ስራ ነበረ። በዛው በጓደኝነት አብሬ እዛ ቆየ። ተመልሼ ፓዊ ሄድኩኝ። 2 ወር ቆይቼ ማለት ነው። ከዛ ጓደኞቼ አይቶ አይ እንደዚህ እንደዚህ እኮ ልጅ ምናምን አሉኝ። አዎ ደስ ይላል ጥሩ ነው ብዬ እኔ ልጅ በልጅነት ጥሩ ነው ደስ ይላል ብዬ አንድ አመት ከምናምን ላይ ደብረ ማርቆስ ለፈተና መካኒክ ሲወስዱ ጎራ ብዬ ያገኘው ጠየኳት፣ ተጫወን። እሱንም ፎቶ እየተነሳው ደስ ብሎኝ ተመልሼ ወደ ቦታ የተመለስኩ። ከዛ ቦታ መንገዱን ጨረስንና ወደ አዲስ አበባ መጣን። ኑራ ኤራ ምናምን ኑራ ኤራ እየሰራን እየሰራን ያለ 80 ሰው ላይ ለውጥ ስመጣ እኔ ቀጥታ ወደ መከላከያ ገባሁ።
እሺ።
ምርጫ ብሎን ወደዚህም ትገቡ ስል ወደዛ ገባሁ። እዛ ውስጥ አለ ሁልጊዜ። መጨረሻ 88 ወደ ባህር ዳር ተቀየር ስንሄድ ቀጥታ እዛ ሄድኩኝ።
እሺ።
እሳ የሚባል ጓደኛ አለ፣ እሱ ያውቋል። ከዛ እንዴት ነው ምናምን ስለው አግብታለች እንደዚህ እንደዚህ ልጁ እኮ ትልቋ ነው ምናምን። ኧረ አዎ ከልጄ ማየት አለብኝ ብዬ ሄድኩኝ።
እሺ።
አገኘው። ከትምህርት ቤት መጥተው 88 ነው ይሄ። ተገናኘን። እሷንም ጠየኳት። ከዛ አወራንና ሲያያት አግብታለች እንደዚህ በቃ አንቺ ካገባሽ ልጄን ልውሰደውና እናቴ ጋር ጅማ ላስቀምጥ እኔ ጋር ይኑር አልኳት። ስል አሁን አማርኛዎች መናገር አልችልም፣ አልፈልግም። በጣም ውስጤ እስከምቆ ድረስ ተናገረችኝ። ከዛ እሪ ያለች ልጁ ከኔ ጋር ካለ እኮ አለ ፖሊስ ነገር መጣ። እንደዚህ ከሚሆንማ በቃ ስላት ብዙ የተናገረች ነገሮች በቃ ውስጤን የሚቆርጥ ነገር ነው እንጂ ተስፋ አድርጌ ወደ እሱ ተመልሼ የሚያገኘው ነገር አይደለም። ነው እንዲያው በቃ እሳ እየሰማን ነው እሱ ደግሞ መርቅሶ መኪና ጋር ካልገባው አለ አይ ምናምን ብዬ ወደ ብርድ ልብስ ምናምን ገዛው ሰጠኋትና በቃ ሲሳይ ነገር አልገባም ብዬ ነው ወደ ባህር ዳር ሄድኩኝ። ባህር ዳር እያለሁ 89 ምናምን ላይ ጉበት ምናምን ታመምኩ።
ብዙ ስቃየው ጥቁር አንበሳ ተኝቼ ተመለስኩ። ከዛ ወደ 90 ላይ ወደ ባድመ ኢትዮ ኤርትራ ውጊያ ላይ ወደዛ ሄድኩኝ። እስከ 93 93 ወደዚህ ተመልሼ መጣሁ። በቃ ውስጤ አለ። ሲሄድም በዛ በኩል እንደውም ልጆች ጠይቁ ምናምን ቤቱን አናውቅም ጠይቁ እንደዚህ እንደዚህ አልኳቸው። እኔ ወደዛ እድል አልተሰጠኝም። ከዛ ወደ ሌላ ቦታ ቆየሁኝ። ባለፈ እንደዚህ አይነት ስቀርብ ጠየቁኝ። አዎ አለ። እኔ ምንድን ነው የምጠብቀው? እንደዚህ አይነት አማርኛ ስትናገረኝ በእኔ ስም የምጠራም አልመሰለኝም።
አሃ የአባቱ ስም ሊቀይር ይችላል ብለው አሰቡ።
ያው ነው ውስጤን በቃ ውስጤ በቃ ሁሌ አለ። ግን ለቤተሰብ ደግሞ ምን ብዬ ልናገር? ነገ ቢሞት እንኳን እዚህ ቦታ ልጅ አለኝ ልጄን ጠይቁልኝ ምናምን ማለት ይችል ነበር። በቃ ውስጤ አሁን በቀደም እንደዛ ሲጠይቁኝ አዎ ትክክል ነው ይሄ ከመጣማ በቃ ብዬ ተደሰትኩኝ። ውስጤ በቃ እኔ አልቅሼ አብዛኛው እሱ ሚዲያ ላይ የምናገረው ነገሮች እንደዚህ እንደዚህ ምናምን ስል ውስጤ እንደገና ተረበሸ። እኔ ደስ ብሎኛል። እህቶች አሉት፣
እሰይ
እህቶች አሉት።
ሁለት ልጆች አሉኝ። አሁን ትንሽ አለች፣ ትልቋ አለች።
አዲሱ እንደናፈቀው እህትና ወንድም አለ። እሺ አባታችን
እንዴት ነው አሁን ሲያዩት? ያኔ
በጣም ነው ደስ ያለኝ።
እሰይ
እንደዚህ ነው አገኛለሁ አላልኩም።
ሁሉ ሰው በቃ እኔ በፊት አብረው አውራ ጎዳና የነበርኩ ጓደኞች ሁሉ እየደወሉ ከውጭም እየደወሉ እንዴ አንተ የዛን ጊዜ እንደዚህ እኛ እንኳን አውቁም እነሱ
በጣም
እሺ
እንዲህ በጣም ደስ ይላል። እህቶቼም ከውጭ ልጆችም እየደወሉ በቃ እሷ ነው የሚደውል በጣም ደስ ይላል አሉ።
እሰይ
እኔ ደስ ብሎኛል።
እሰይ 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 እሰይ።
አንደኛ አያት መሆን ማለት ደግሞ አያት
እኛም እኮ እንኳን ደስ አላችሁ አላልናችሁም፣ ጨዋታችሁን ትጨርሳላችሁ ብለን እንኳን ደስ ያላችሁ አባታችን።
እንኳን ደስ ያለህ።
እስኪ ደግሞ የምትነግራቸው ነገር ደግሞ ካለ እስኪ ያጫውታቸው። ናፍቆትህ ምን ያህል ትፈልጋቸው እንደነበር።
እንጫወታለን።
ደስ ብሎኛል። በጣም ከምላችሁ በላይ ተደሰትኩኝ። በቃ ዛሬ ነው እንደገና የተወለድኩኝ። በቃ ብዙ ነገር አእምሮዬ በጣም ብዙ ነገር እየቆሰለ ብዙ ነገር ሁኜ ነው ያደግኩኝና እናቴ ያው እንግዲህ የበደለችውን ያህል ልትክስ ነው።
እሰይ
በቃ አታስቀምጠኝ ነበረ። ትናንትና ተነስቼ የሶስተኛዋ ልጅ ልደት ነበርና ልክ ስልክ ሲደወልልኝ በቃ ከቢሮ መጥቼ ምሳ በልቼ ያለውና ያንቀኛል።
እሺ
የሆነ ህልም እያሳየ ነበርና አባቴ እኮ ሞቷል አልኳት። አባቴ ሞቷል አልኳት። በቃ የሆነ መጥፎ ህልም አይቻለሁ ማታና አባቴን እኮ አላገኘውም አልኳት። ግን በቃ ለምን አስፈለኩትኝ? በቃ ለምን ምክንያቱም ሞተ ቢሉኝ እኔ በቃ ሰው አልሆንም እያልኳትኝ ስላት አይዞህ አለችኝ። እኔ ደግሞ ጥሩ ህልም አይቻለሁ አለችኝ። የሚገርም ነገር ምሳ በልቼ ትንሿ ልጅ አራተኛዋ ልጅ ክርስትናዋ ነው አሁን በሚቀጥለው 2 ሳምንት ነው ክርስትናዋና አባቴ አለችኝ እንዴት እንዳምነው አድርገህ ያላከበርክልኝ ስትለኝ የሆነ ነገር አለ ልደት ደህና አድርጌ አዘጋጅላቸዋለሁ ብዬ ምናምን ስላ ብያት ክፍቱ ላይ ወጥቼ ልክ ከበሩ ሳልደርስ ስልክ ተደወለ። እውነት በቃ ሞትኩኝ በቃ እንዳለሁ። ከዛ የሆነ ልቤ በቃ ሙቷል ይሉኛል ነው በቃ እጨናነቃለሁ። አእምሮዬ በጣም የምጨናነቅ ራሴን ለማጥፋትም የሞከርኩበት ሰዓት ነበረኝ። ራሴን ለማጥፋት እውነት ነው የምነግራችሁ። ራሴን ላጠፋ በቃ ብዙ ጊዜ በቃ ጠንካራ ሁኜ ኑሮን አሸንፌ ስጨርስ ብዙ ነገር ይታገለኝ ነበር። በቃ ብዙ ነገር እጨናነቃለሁ በቃ። እና ሁለተኛዋ ልጅ የወለደ ማን ነው ትለኛለች። ሁሌ ነው የምትጠይቀኝ። አባቴ ማን ነው የወለደ ትለኛለች። እመዬ ናት እላታለሁ። አባቴን ነው ስላት፣ አዎ አባቴ የለህም እንዴ ትለኛለች። እኔ እኮ አያት ወዶ አባትን አይቼው አላውቅም እኮ ትለኛለች። ስትለኝ አለ ምናምን እላታለሁ። ትናንትና በቃ በደስታ ሞቱ። በቃ አባት ማለት ትልቅ ነገር ነው። ብዙ ነገር ይጎላል። አባት ሲጎል ብዙ ነገር ታጫለሽ።
መልካቸው ግን እንዴት ነው ያኔ ስታያቸው ከነበረው?
በቃ ይኸው ራሱ
ራሱ ነው መልካቸው አይደለ? አዎ፣ በደንብ አስታውሳቸው እያልክ ነበረ።
እንደውም እንመሳሰላለን። አይናችን ይመሳሰላል፣ ጥርሳችን ይመሳሰላል። ልጆቼ በቃ አይናቸው ወደ እሱ ናቸው ሙሉዎች። በቃ ፎቶ ሁሌ ስለማየው አየዋለሁ።
አዎ፣ እስኪ የምስራቹንም ንገራቸው። አያት አድርጋችኋል አይደለም? ስንት ልጆች እንዳደረስክ ንገራቸው እስኪ።
አንድ ወንድ ልጅ የ14 ዓመት ልጅ አለኝ።
ደስ ይላል። እግዚአብሔር ያሳድግልን።
ሶስት ሴቶች አሉኝ። በጣም ሶስት ሴቶች አሉ።
ሶስት ሴቶች
እንግዲህ አራት ልጆች አያት ሆኗል በአንድ ጊዜ።
አያታቸው ነበር አያታቸው ነበር።
እሰይ።
ልጆቼ አክስት ሆኖ ማለት ነው።
አዎ።
አዎ ልክ ነው።
እኔም እህት ወንድም የለኝም ነበር አገኘሁ።
አዎ እሰይ
ወንድም እህት የለኝም። ከዚህ በኋላ አልለቀውም።
እሰይ።
እናቴ ራሷን ደስ ብሏት
እሺ አያት
አሉ በህይወት?
አለች።
ማለት ነው። አዲሱ
እናቴ አለች።
አዲሱ አያት አለ።
ተንበሽብሻል ዛሬ በሽበሽ ነው።
እመዬ እንዴት ነሽ?
አድየዋ እንዴት ዋልክልኝ?
ደህና ነሽ እናት?
አለሁ። ደህና ነው አልክ?
ደህና ነኝ፣
Hello፣ ደህና ነህ?
ደህና ነኝ። አባቴን አግኝቼዋለሁ። እሺ።
እንኳን ደስ አለህ አባቴ፣ እንኳን ደህና ደረስክልኝ። የኔ ዓለም እንኳን ደህና ደረስክልኝ። ተገናኛችሁ?
አዎ ተገናኝተናል። አግኝቼዋለሁኝ። አውሪው አውሪው። እሺ ደስ ብሎኛል እመዬ። አግኝቼዋለሁኝ እመዬ፣ አግኝቼዋለሁ። የናፈቀኝን አባቴን አግኝቼዋለሁ። በልጅነት ያጣሁትን አባቴን አግኝቼዋለሁ።
እሰይ እናት ዓለም፣ እንኳን ደስ አለህ እናቴ፣ እንኳን ደስ አለህ እናት ዓለም። ስጨናነቅ ነው የዋልኩ። እኔስ እንዲያውም አልደረስክም ብዬ ስጨናነቅ ነው የዋልኩኝ።
አዎ አይዞሽ፣ ሰው አግኝቻለሁ እመዬ። ከዚህ በኋላ ምንም አንልም። እሺ።
አይዞህ እናት ዓለም አይዞህ። እሰይ እናት ዓለም፣ እንኳን ለመገናኘት አበቃችሁ እናት ዓለም።
አዎ አግኝቼዋለሁ አባቴን፣ ደስ ብሎኛል። ከጎኔ ነው ያለ፣ ደስ ብሎኛል እመዬ።
እሰይ እናት ዓለም፣ እሰይ እናቴ፣ እንኳን ደስ አለህ ልጅዋ። የሰው ድሀ ነበርክ፣ እንኳን እናቴ ደስ ይበልህ፣ እንኳን ደስ አለህ እናቴ።
አባቴን አውሪው፣ አባቴን አውሪው እመዬ።
እሺ አገናኝ ዳኜ ነህ?
ሰላም ነሽ ሙሉ? አዎ አዎ፣ ሰላም እግዚአብሔር ይመስገን።
እንደምን ዋልክ የኔ አባት?
ሰላም ነሽ?
እንደምን ዋልክ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነህ?
እንዴት ነሽ አንቺ? ጤናሽ ደህና ነኝ እግዚአብሔር ይመስገን።
እንዳለህ አይ እንዳለ ጨካኙ አለ እንጂ
እግዚአብሔር ይመስገን። ሰላም ነሽ?
አለሁ። እግዚአብሔር ይመስገን ደህና ነህ የኔ አባት?
አለሁ እግዚአብሔር ይመስገን። ሰላም ነሽ አንቺ?
ደህና ናችሁ? ደህና ነህ?
ደህና ነኝ እግዚአብሔር ይመስገን ደህና ነኝ። እሺ
እሰይ እሰይ እናት ዓለም፣ እንኳን ተገናኘ ከልጄ ጋር። ይኸው እንግዲህ እዚህ አርሽ የአባት ራብ ይዞት ነበር።
አሜን አሜን አሜን
እንኳን ተገናኛችሁ፣ እንኳን ማየህ እናት ዓለም።
አሜን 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 አሜን። እሺ
እሺ
እንግዲህ እናታችን ሌላውን ነገር ሌላ ጊዜ ትጫወታላችሁ። ዋናው ነገር የእነሱ መገናኘት ነው። እርስዎም እንግዲህ ባሉበት ሆነው እንኳን ደስ ያሉ ልንሎ ነው።
አብሮ ደስ ይበላችሁ እናት ዓለም። በጣም ነው የማመሰግን እናቴ። እንኳን እንዲያው እናንተ ኖራችሁልኝ ከቶም እንደው እንደዚህ መገናኘት ከቶም እንደዚህ ደስ ይለዋል ብዬ ልጄ በጣም ነው ደስ ያለኝ እናት ዓለም።
እሰይ እሰይ። ደንበጫዎችን እንግዲህ ሰላም በሉልን። ደንበጫ
እሺ እናቴ፣ እሺ እሺ።
እሺ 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 እሺ።
ደንበጫዎች።
ሌሎች ቤተሰቦች አሉ የመጡ።
ሌሎች ደግሞ ቤተሰቦች እየመጡ ነው አይደለ? ማ ደግሞ ትሆን
እህቴ ነች እሷ ነች። እንደውም ብጥብጥ አለች።
እስቲ ማን ነች?
ወንድሜን በኢቢኤስ ወንድሜን በኢቢኤስ ብላ በቃ ትንሿ ነች እቺ
የእርሶ ልጅ ናት?
እንኳን ደስ አላችሁ። እስቲ ቤተሰብ ይምጡ አይደለ? ማነሽ? ማነች?
መክሊት
መክሊት። ለአዲሱ ምንድን ነው የምትሆነው?
እህት ነች።
እህት።
ወንድሜ ያስጠናኛል።
እሰይ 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 እሰይ። መክሊት መክሊት አዲሷ እህት።
የልጆችህን እኩያ አገኘ።
ኦ ሌላም ቤተሰብ እየገባ ነው።
ነይ እስኪ
ብዙ ቤተሰብ ነው። ብዙ ቤተሰብ ነው። ብዙ ቤተሰብ ነው። እሺ
እሳቺ
ከአንቺ ጋር ፎቶ አሳይች ነው
እንኳን ደስ አላችሁ።
ማነው?
እንኳን ደስ አላችሁ።
እሱ የአጎቴ ልጅ ነው። የእኔ አባትና የእሱ አባት ወንድማማቾች።
ኦ የአንቺ ስም ማን ነው? ሀያት። አህለን ወሰህለን ብለናል።
ደግሞ 10 ምናምን ዓመት ትልቅ
ሀያት።
ሀያት።
አለች።
እሺ ሀያት የእሳቸው ባለቤት ነሽ።
ቤት የሂዳያ እናት ማለት ነው።
የሂዳያ ሂዳያ፣ እስቲ ተነሽና እጅሽን አውጪ።
ሂዳያ አወጣች አወጣች አወጣች።
ጎበዝ።
መክሊት መክሊት አለች አለች አለች።
መክሊት እስቲ
መክሊት ወንድሟን ለማግኘት በጣም ጓጉታ ነበር።
ገና እኔ ከእሷ በኢቲ አይታ no ማታ እኔ ገብቼ ስመጣ አያችሁ አላየንም አሉ ከእናቷ ጋር እዩ ምናምን ብዬ ማታ ላይ አየን።
እሺ
ከዛ ኢትዮ ስናል አየች። ጎረቤት እየዞረች ወንድሜን በኢቲቪ ያገኘሁት። ትልቋም እንደዚህ በቃ ደስ ያስጠናኛል። በቃ እኔ እንግዲህ ምናምን
እሺ
ትልቋ ስንት ዓመቷ ነው?
14 ዓመቷ
አዎ አዲሱ
እሰይ
ጠንካራ ነው።
የልጆችህን እኩያ ማለት ነው ያገኘው።
የልጆችን እኩያ ያችን ትልቂቱ የኔ ትልቁ ልጅ 14 አመቱ ነው።
አዎ እሺ።
የዛች ጓደኛ ነው ማለት ነው።
ማን ማን ይባላሉ ልጆችህ?
አንዱ እኔ አባቴ ነው የምለው፣
እውነት
ወንዱ ልጅ ነው።
አባቴን በቃ የአባቴ ምትክ ነው የምለው እና አባቴ ነው የምለው።
ዋ እሺ
ፍቅር አዲሱ ይባላል። ሁለተኛዋ ደግሞ ሶኒ አዲሱ ትባላለች። ሶስተኛዋ ደግሞ ሀሴት እላታለሁ ወይም ኑሐሚን እላታለሁ።
ሀሴት
የ sister ስም
ኑሐሚን አዲሱ ነው የምትባለው። አራተኛዋ ልጅ ደግሞ
የት ስም
ውጭ ያለች ኑሐሚን።
የት
ሄመን ትባላለች።
ሄመን።
ሄመን አዲሱ ትባላለች።
ስለዚህ ፍቅሩ ነው የመጀመሪያው አባት የምትለው ፍቅሩ፣ ፍቅር አዲሱ።
አዎ ፍቅር አዲሱ ነው የሚባለው።
ተሳክቷል፣ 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 ተሳክቷል። ሀያት ሴቶቹን በመወከል እነ ኑሐሚንን ይሄ ቤተሰቡን በሙሉ ሴቶቹን በመወከል ሀያት ናት ደስታ የምትገልጠው አይሻልም?
እሺ፣ መጀመሪያ ስላገኘን አሜን፣ እንኳን አብሮ ደስ አለን።
እንኳን ደስ አለሽ በቅድሚያ ሀያት። እሺ።
ስላገኘንህ በጣም ደስ ብሎናል።
እኔም ደስ ብሎኛል።
በጣም ነው ደስ ያለኝ። ዳኜ በባህሪው ዝምተኛ ነው እንጂ በጣም ጥሩ ሰው ነው። በጣም ቤተሰብ ላይ ተወዳጅ ነው። ጥሩ ሰው ነው። እሱንም በጣም እንኳን ደስ ያለህ እልሃለሁ።
ደስ ይላል።
አዲሱ እንኳን ደስ አለህ። በተለይ ደግሞ ዳኛቸው፣ ያው ዳኛቸው የሚለው ስም አባቴ ነው ያወጣለን እና ከቤተሰባችን ታላቅ ልጅ ነው እና ልጆችን ዳኛ ሆኖ በበላይ እንዲቆጣጠር የተሰጠ ስሙ ነው እና አያት መሆኑን ሳናቅ እንግዲህ አሁን የአራት አያት ሆኗል።
የአራቶች አያት ሆኗል። በቃ
እንኳን ደስ ያለን
ተመስገን።
እና
ሁልጊዜም ያው ክብሩን አምላካችን ይውሰድ።
አዎ
አዎ ያው ምክንያት እንሆናለን፣ ግን አምላክ ደግሞ ቀኑ ሲሆን ያግዛል።
በዚህ
አዎ
አጋጣሚ እግረ መንገድም የማነሳው አንድ ለእኛ እንደ አጎት የሚሆን ለረጅም ዓመት እኔ በ1987 ይመስለኛል ያገኘኋቸው።
እሺ፣ እሺ፣
ስለዚህ በዚህ አጋጣሚ ካሉ ብሎ ስማቸው ማን ነው?
የራሳቸውን life መስርተው ምን ብለው አሁን ሀረር አካባቢ ይኖራሉ።
እሺ።
እሺ።
እንግዲህ ከ87 ማለት እንግዲህ አሁን almost 30 ዓመት ማለት ነው።
ማን ይባላሉ?
እሳቸው በዛ ሰዓት በወቅቱ ሻምበል ተስፋ ሚካኤል አባገሮ ይባላል።
እሺ።
የልጅነት ስማቸው ዩሱፍ አባገሮ ናቸው። በዚህ አጋጣሚ
ከተገኙ በታች በተመለከተው ስልክ ቁጥር ለእኛ ይደርሱናል።
አዎ
ከዛ እኛ ደግሞ ይህን ቤተሰብ ዳግም እናገናኛለን ማለት ነው።
ዳግም ታገናኛለህ።
በጣም ጥሩ። ስለዚህ ታች የተመለከተው ስልክ ቁጥር አለ። የምትመለከቱት ፎቶግራፍ ከተገኘ ማንኛውም ሰው መልእክት እንድታደርሱን አደራ እንላለን። አሁን ይሄን ቤተሰብ ወደ ሌላ ደስታ እንወስዳለን። ኬክ ይቆረሳል። ሌላ ደግሞ አንድ የምንተዋወቀው ሰው አለ። ስለዚህ በቀጥታ አሁን ወደ ኬክ ስነስርዓታችን እንለፍ አይሻልም? ደማቅ ፈገግታ ይላል ዘፋኙ። ደማቅ ፈገግታ ይላል።
ኬክታዋ።
እዚህ የምናየው ሁሉ ደማቅ ፈገግታ ነው። ከዚህ ደግሞ በተጨማሪ ሌላም እንግዳ አለን። እንግዳችን እንቀበልና ማናቸው የሚለውን ነገር ደግሞ አብረን እንሰማለን ማለት ነው።
እሺ እሺ፣
አይሻልም? እንግዳችንን እንቀበል። እንኳን ደስ ያለዎት። እንኳን ደህና መጡ።
እንኳን ደህና መጡ።
እሺ፣ ሰላም በሉ።
እንኳን ደስ ያላችሁ።
እንኳን ደስ ያላችሁ። እንኳን ደስ ያላችሁ።
እንኳን ደስ ያላችሁ። እንኳን ደስ ያለን።
አዎ፣ ብራቮ ብራቮ ብራቮ። መልካም፣ እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
መልካም።
እሺ፣
አሁን ማናቸው የሚለውን ነገር እንስማለን። ጸጊ፣ ማን ነው የሚነግረን?
አዲሱን የሚያስተዋውቀን
አቶ ኃይሉ ይባላሉ።
እሺ።
ያው በስራ አጋጣሚ ተዋውቀን እንደ አባት እንደ መምህርም አሰልጣኝ እየመከሩ የሆነ ጊዜ በጣም ከፍቶኝ ስልጠና እዚህ training አዲስ አበባ መጥቼ አማክሬያቸው ሳወራቸው ታሪኬን ልክ እንደ ልጅ treat አድርገው እየመከሩ በስልክ ብዙ ነገር ወደፊት ትምህርት መማር አለብህ ተብዬ ትምህርትም አሁን PhD መጀመር አለብህ ተብዬ ከሳቸው ጋር ያው process ጀምረናል። ደግሞ አባቴን እንዳገኘው በጣም በቃ በዚህ ጥንካሬን የት ደረስክ እያለ እየተከታተለ እስካሁን ድረስ ሲያግዘኝ የነበረ አባቴ መምህሬም ነው።
እሰይ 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 እሰይ። ሰው የሚሉት ነገር ደግሞ ካለ እንኳን ደስ ያለው በቅድሚያ አባታችን።
እንኳን ደስ ያሉት። አዎ
እንኳን አብሮ ደስ አለን። እንኳን ደስ ያላችሁ ቤተሰቡ ሁሉ፣ አዲሱም እንኳን ደስ ያለ። እውነት ለመናገር እኔ የመጨረሻዋ ሰዓት በጣም ከባድ ነበረች ለእኔ። ምክንያቱም አዲሱ ምን አለኝ፣ በህልሜ እንደዚህ እንደዚህ አይቻለሁ፣ እንደዚህ እንደዚህ ደግሞ ካየው ይሄ ህልም ሲፈታ አባቴን በህይወት ማገኝ አይመስለኝም ብለው በጣም አለኝ እና ማጽናናትም ከብዶኝ ነበር። እውነት ለመናገር ግን ደስ የሚለው ያው ለጊዜው እንዲጠነክር አረኩት። ግን ደስ የሚለው እንዲመገናኘታቸውን ሳይ ደግሞ በእውነት እዛ ጋ ሆኜ በጣም ተሰማኝ እና በጣም ደስ ብሎኛል።
አዎ እሰይ
እናንተም እግዚአብሔር ይስጣችሁ።
ይኑሩልን እርሶ። እንዲህ አይነት ደጋግ ሰዎች አይጥፉ በህይወት ውስጥ አይደለ? አዎ ደጋግ ሰዎች እንኳን ደስ ያሉት።
እንኳን አብሮ ደስ አለን።
እንግዲህ እናንተም እንኳን ደስ ያላችሁ ነው የምንለው። ኬኩን ይቆርሱልናል ማለት ነው። አባትና ልጅ አይደለ?
አዎ አዎ።
አዎ። ደስ አለሽ?
የት አለ? ይኸው እንኳን ደስ ያለዎት። እንኳን ደስ ደስ ያላችሁ በድጋሚ እናመሰግናለን።